ጉራጌዎ።
የናሄ አበሩስ መንበር ሰፈትሁም ወሄምነሪ ወይ። የጉራጌን ቋንቋ ከመበረዝ ከመጥፋት ማዳን እንዴት ይቻላል በሚል አንድ ጽሑፍ አዘጋጅቼ ነበርና ከዚህ በፊት የጉራጌን ቋንቋና ባህል በተመለከተ ብዙ ተብሏል። መጽሐፍቶችም ቀርበዋል። በአብዛኛው መጽሐፍቶቹን የጻፉልን የውጭ ዜጋዎች ቢሆኑም በአሁኑ ዘመን ደግሞ አንዳንድ ኢትዮጵያውያንም ይሁኑ ወይንም የአካባቢው ተወላጆች ግንዛቤያቸውን አካፍለውናል። በአብዛኛው ጥናትና ምርምር ያደረጉልን ሰዎች ወደኋላ ተመልሼ እቃኛቸዋለሁኝ። ይህን ሰሞን የኬርቲና ዝግጅት ከሰማሁኝ ወዲህ በአካባቢው ተወላጅነቴ የሚሰማኝንና የማውቀውን ለማካፈል ብሳተፍ ዘገየ ተብዬ እንደማልወቀስ ይገባኛልና አንድ ልበል ብዬ ነው። ኬርቲና ይህንን መድረክ በመክፈት ውይይቶች እንዲደረጉ ማድረጉ ጥሩ ጅማሬ ነውና ቋንቋም የህልውናችን መገለጫ በመሆኑ ትልቅ ግንዛቤ ውስጥ መግባት እንዳለበት ይሰማኛል። አብዛኛው ተሳታፊ ደግሞ ጥሩ ሀሳቦችን አቅርበዋል። የእኛ ነገር ቋንቋ ጠለቅ ያለ ውይይቶችን ያካተተ መፍትሄ ጭምር ማቅረብ ይጠበቅብናል ብዬ ገምታለሁኝ። የጉራጌ ህብረተሰብ እንዲያውም ከሰባት እና ስምንት የተለያዩ ዳያሌክቶችን ስለሚጠቀም አንዱ አካባቢ ለምሳሌ የምሁር ቋንቋ ተናጋሪ የእነሞሩንና የእንደጋኙን በቀላል ይገባዋል የሚል ግምት የለኝም። የእኛ ችግር ዘርፈ ብዙና በቀላል የማይታይ እንደሆነም ይገባኛል። በእኔ ግምት ካለፉት 30ና 40 ዓመታት ጀምሮ የጉራጌ ብሔረሰብ አባላት በጥቅሉ የተሻለ ኑሮ ለመኖር ከአካባቢያችን ለቀን በኢትዮጵያም ይሁን በሌላው ዓለም መፍለሳችን በቋንቋችን ላይ ተጽዕኖ ያመጣል ብዬ ገምታለሁ። ቋንቋችን በጽሁፍ ካለመዳበሩም በላይ በትምህርት ቤቶች ግንዛቤ ተሰጥቶት እንዲዳብር አልሆነም። ለዚህ ነው እኛም ስንገናኝ በአማርኛ መናገሩ የሚቀናን። አማርኛ መናገራችን የአገራችን መግባቢያ ቋንቋ በመሆኑ ሊበረታታ ይገባዋል። ነገር ግን የራሳችንን እርግፍ አድርገን ትተን ሌላው ላይ ስናተኩር የቆጡን አወርድ ብላ አይነት ይሆንብናልና ህልውናችን ይጠፋል። ሁለቱንም አብረን ማካሄድ ግን የእውቀት አድማሳችንን ያሰፋል ብዬ እገምታለሁኝ። በእርግጥ ኬርቲናን ምን ያህል ጉራጌ እንደሚያዳምጠው ባላውቅም በጥቂቱም ቢሆን ከቀረቡት ሀሳቦች ብነሳ እኛ ስንገናኝ በጉራግኛ ማውራት ይጠበቅብናል። ልጆቻችን ጉራጌኛ ማስተማር እንዲሁም የጉራጌ ስም መሰየም፣ ጽሁፎችን በጉራግኛ ማዳበር፣ ድራማና ፊልም በጉራግኛ እንዲዳብሩ ማድረግ፣ ወግና በዝራና እንዲሁም ባህላዊ ልምዶችን እንዲጠበቁ ወይንም preserve እንዲደረጉ ማድረግ የመሳሰሉት ነበሩ። ጥሩ ግንዛቤዎች እንደሆኑ ይሰማኛል። ነገር ግን አንድ መሰረታዊ ሀሳብ ይጎለዋል ብዬ ገምታለሁኝ። ይኸውም resource ን በተመለከተ ከመፍትሄው ጋር ባለመካተቱ ምክንያት ዝግጅቱን ከሰማን በኋላ ወደየጎሪያችን ስንመለስ ውይይቱ በሀሳብ ደረጃ ይቆይና መሰረታዊ ችግራችን ሳንቋጭ መሰረታዊ የሆነውን ግንዛቤ አየር ላይ አንጠልጥለን ስንተው ይታየኛል። የችግሩም ሆነ የመፍትሄው ባለቤቶች እኛ መሆን ይገባናል ማለቴ ነው። ቋንቋችን እንዲዳብር፣ ባህላችን እንዲከበር ማድረግ የምንችለው እኛ ስንሆን፣ ይህንን ደግሞ ሊያስከብሩልን የሚችሉ ተቋማት እስከሌሉ ጊዜ ድረስ ችግራችን የከፋ ይሆናል። በእኔ እይታ አንድ ቋንቋ እሴቶቹን ለማሳደግም ይሁን ህልውናውንም ለማዳበር ያሉትንም preserve ለማድረግ resource እንዲሁም የጉራጌ የባህልና ጥናት የቅርስ institution እስካልተቋቋመ ድረስ መሰረታዊ የሆኑ ችግሮች ውስጥ መግባታችን አይቀሬ ይሆናል ብዬ እገምታለሁኝ። ምሳሌ ለመጥቀስ ያህል በዝዋይ አካባቢ የሚገኝ ዘይ የሚባል ቋንቋ የጉራጌ part of የጉራጌ ቋንቋ ሆኖ እየተዳከመና እየጠፋ ይገኛል። ሌላው በእነሞር አካባቢ ይነገር የነበረ መስመስ የሚባል ቋንቋ ጠፍቷል፣ አሁን የለም። ሁላችሁም እንደምታውቁት የጉራጌ ብሔረሰብ የቋንቋ ልዩነት ቢኖረውም ባህሉ ተመሳሳይና አንድ ነው። ከተለያዩ ቋንቋዎችና የሃይማኖት ልዩነቶች ባሻገር ጉራጌዎች አንድ አይነት የሆነ የባህል ቅርሶች፣ አንድ አይነት የሆኑ የግብርና መሳሪያዎች፣ አንድ አይነት የሆኑ የቤት አሰራሮች፣ አንድ አይነት የሆኑ የመንደር አሰፋፈር ዘዬዎች፣ በየትኛውም የኢትዮጵያ አካባቢ ያልዳበሩ የእድር፣ የዕቁብ፣ የደቦ ስራ፣ የፍትህ አሰጣጥ ዘዴዎችን ያካበተና የተለማመደ ህብረተሰብ ነው። እነዚህም በሙሉ ተዳምረው ለጉራጌው የሚሰጡትን ግንዛቤ ያህል በማንኛውም የእንሰት አብቃይ ህብረተሰብ ያልታዩ እሴቶች ሆነው ቆይተዋል። እና እላለሁኝ ስለኛ ጉዳይ እኔና እናንተ የምናስበውን ያህል ከኛ ቢበልጥ እንጂ የማይተናነስ ፍቅር ያደረባቸው ሰው ከነ ሙሉ እውቀታቸው ስለኛ ህብረተሰብ ጥናት ለማድረግ በ1946 ዓመተ ምህረት እንደ አውሮፓ አቆጣጠር መሆኑ ነው፣ የዛሬ 71 ዓመት ልበል፣ እንደ ገጸ በረከት መጡልን። ያኔ ልብ በሉ፣ በጽሁፍ የዳበረ ቋንቋ ባልነበረበት ወቅት በብዙ ደርዘን የሚቆጠር እርሳሳቸውና 3 በ5 index ካርዶቻቸውን፣ መጻፊያ ወረቀቶቻቸውን ተሸክመው እምድብር ገቡ አሉ። አሁንም ልብ በሉ፣ ኮምፒውተር የሚባል ነገር እንደ ዛሬው ባልነበረበት፣ memory card የሚባል ነገር ባልነበረበት ወቅት የማስተዋል ግንዛቤያቸውንና intellect ኣቸውን ተሸክመው በቁርጠኝነት ሊያጠኑን መጡ። ቋንቋና ባህላችንን ማለቴ ነው። ስለ ጉራጌ ሳወራ እኚህን ሰው የኛው አካል ሳላደርግ የማወራው ጉዳይ የለኝም። እወዳቸዋለሁኝ፣ አከብራቸዋለሁኝ። ፕሮፌሰር ወልፍ ለስሎ ይባላሉ። በ1906 ዓመተ ምህረት በፖላንድ ተወልደው በየባዕድ አገሮች ጥናት ሲያደርጉ አሜሪካንን ቤታቸው አድርገው በ2006 ዓመተ ምህረት በተወለዱ በ100 ዓመታቸው ካሊፎርኒያ ውስጥ ሕይወታቸው አለፈች። እንዲህ ነው ታሪኩ። ፕሮፌሰር ለስሎ በ1946 ዓመተ ምህረት ወደ ኢትዮጵያ ሲመጡ ያኔ Ethiopian Airlines የሚባል ወደ ውጭም ዓለም የሚበር አይሮፕላን የሚሉት ነገር አልነበረም አሉ። በየብስ ወደ ጅቡቲ መጥተው ከዚያም በባቡር ወደ አዲስ አበባ ይመጣሉ። ሌላው መከራ ደግሞ በበቅሎ ጀርባ ከአዲስ አበባ ጉራጌ ይደርሳሉ። እምድብር የሚባል ሰፈር። አስቡት እንግዲህ፣ ቋንቋዎቻችንን አጠኑ፣ መናገር ጀመሩ። በየእልፍኝ ቤቱ ሲያድሩ፣ ውኬር ቡና በየሰፈሩ ሲሄዱ እኛን ሆነው ሲኖሩ አይታያችሁም? ሲጽፉ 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 ቆዩና እርሳስ የያዙበት እጃቸው ሲጨፈላለቅ ይታየኛል። ከወደ ወገባቸው ጎበጥ እንዳሉ ሰው አጫውቶኝ ነበር። ጉራጌን በተመለከተ ሌላውን የኢትዮጵያ ምድር ሳይጨምር ማለቴ ነው፣ ብዙ መጽሐፍቶችን አበርክተዋል። ለምሳሌ ያህል Etymological Dictionary of Gurage በ1979 ዓመተ ምህረት ሶስት volume ያሉት፣ ስድስት volume ያዘለ የጉራጌ ባህልና ቅርስ ጽሑፎች፣ ከ50 በላይ ስነ ጽሑፎች ስለ ጉራጌ ሕዝብ ቋንቋና ባህል በተመለከተ በ1992 ዓመተ ምህረት የጉራጌ ጥናት ተብለው በመጽሐፍ መልክ ታትመዋል። የጉራጌ ቋንቋ አንድ ወጥ ስላልሆነ ለጥናት መሰናክል ቢፈጥርም አድካሚና ፈታኝ እንዲሁም በጥናቶች ተካተዋል። በፕሮፌሰር ለስሎ አብረዋቸው እንዲሰሩ ካስተማሯቸው ሰዎች ውስጥ ደራሲ ሳህለ ስላሴ፣ አባባ ሀብተ ማርያም ማርቆስ ይገኛሉ። ሳህለ ስላሴ በ UCLA ውስጥ ተማሪ እያለ ሁለት መጽሐፍት እንዲጽፍ የገፋፉት ፕሮፌሰር ለስሎ ነበሩ። ሳህለ ስላሴ Shinaga's Village እና አፈርሳታን UCLA እያለ ነው የጻፈው። እኚህ ፕሮፌሰር dictionary በሚጽፉበት ወቅት ደራሲ ሳህለ ስላሴ እንዲህ ብሎ ስለሳቸው ተናግሯል። በሕይወቴ ውስጥ ብዙ ጊዜ የሚደንቀኝ ነገር ቢኖር፣ ይላል ሳህለ ስላሴ፣ እኚህ ሰው እንዲህ አድካሚና አሰልቺ የሆነውን ከሰባትና ከስምንት dialect በላይ ያለውን ቋንቋ፣ ከጥቂት ህብረተሰብ በትንሽ መንደር ውስጥ ያለውን ህዝብ በማንኛውም የዓለም ክፍል ውስጥ የማይነገር ቋንቋ አንድ ደረጃ ለማድረስና ለማቆየት ለማሳደግ የሚያደርጉት ሙከራ ይደንቀኛል።
ነገር ግን ይላል ሳህለ ሥላሴ፣ የቋንቋ ጥናት እንደ ሳይንስ ነውና ቋንቋውንም የሚያጠናው ግለሰብ እንደ ሳይንቲስት ይቆጠራልና ፕሮፌሰር ላስሎ መስፈርቱን ማሟላት ሳይሆን ብቻ ተግባራዊም አድርገውታል። ምንም እንኳን እነ ዊልያም ሻክ፣ እነ ዶክተር ወርቁ ንዳ፣ እነ ዶክተር ብርሃኑ ጫሞራ፣ እነ ደራሲ ሳህለ ሥላሴ፣ ሌሎችም ጉራጌን ለማስተዋወቅ ጥረት ቢያደርጉም እንደ ፕሮፌሰር ለስሎ አይነት ጉራጌ እኔ አላውቅም። ለመላው ኢትዮጵያ ላበረከቱት አስተዋጽኦ በቀዳማዊ ኃይለ ሥላሴ የኒሻን ሽልማት ቢጎናጸፉም ጉራጌን ከፕሮፌሰር ለስሎ፣ ፕሮፌሰር ለስሎን ከጉራጌ መነጠል አይቻልም እላለሁ። እንደነ አባባ ሀብተ ማርያም ማርቆስ ያሉ የጉራጌን ባህልና ቋንቋ እንዲሁም ወግ በጽሑፍ ማስቀመጥ የሚችሉ አዛውንቶች ከዚህ ዓለም በሞት ተለይተውናል። ያሉትም ቢሆኑ እነ አቶ ገብረ ኢየሱስ ኃይለ ማርያም፣ እነ ሀጂ ደርባቸው ገለቱ፣ አንጋፋው ደራሲ ሳህለ ሥላሴ ዕድሜያቸው እየገፋ ስለሆነ ጥናትና ቅርሳችንን ይዘው እንዳይሄዱ በሕይወት እያሉ ለሚቀጥለው ትውልድ እንዲያስተላልፉ በየአቅጣጫው ካልተባበርን የትናንቱን ጉራጌ መመለስ እያዳገተ ይሄዳል ብዬ ገምታለሁኝ። በኬርቲና ለተደረገው ዝግጅት መፍትሄያችን ነው ብዬ እኔ የምገምተው resource ካላዳበርን፣ የጥናት ተቋሞች ካላቋቋምን፣ ታሪካችንን ካልሰበሰብን፣ research እንዲደረጉ ካላረግን የእኛም ቋንቋ አደጋ ላይ ይወድቃል ብዬ ገምታለሁኝ። በመጨረሻ አቤት እንደው ፕሮፌሰር ለስሎ እንዳይቸገሩ ኮምፒውተር ቴክኖሎጂ በወቅቱ ቢኖር ኖሮ እያልኩኝ፣ እሳቸው ደግሞ የኮምፒውተር ቴክኖሎጂ ሲስፋፋ የ80 ዓመት አዛውንት ነበሩ። ኮምፒውተሩንም መጠቀም የጀመሩት በ80 ዓመታቸው ነበር። ይህንን ዝግጅት ለሌላው የጉራጌ አባት ለፕሮፌሰር ለስሎ አበረክታለሁኝ።
ከሸም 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 ዘቦ ከሸም ጉራጌ ማት የሸም ከሸም ዘቦ ከሸም ጉራጌ ሜና የሸም ከሸም ዘቦ ከሸም ጉራጌ ንማጃት የሸም ከሸም ዘቦ ከሸም